አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዘወትር ለእናንተ ወቅታዊ መረጃና በተለይም ደግሞ በአረቡ ዓለም ያሉ መረጃዎችን እያደረሳችሁ ይገኛል። በዛሬው ዝግጅትም ይዞላችሁ የቀረበው በተለይም በሳውዲ አረቢያ የምትገኙ ኢትዮጵያውያን በተደጋጋሚ ጥያቄ አቅርባችሁልኛል። ወደ ሀገር ቤት ለመግባት ተመዝግበን ነበር። 2 ወር ሆኖናል። ለጣት አሻራ መቼ ነው የምንጠራው? የጣት አሻራ ይሰጣል ወይስ ቆሟል? እንዲሁም ደግሞ በእስር ቤት የሚገኙ ዜጎች መቼ ነው ወረፋ የሚደርሰን? ኧረ እባክህ ታጠቅ መልስ ስጠን ብላችሁኛል። ለእነዚህ ጥያቄዎችም መልስ ይዤላችሁ ቀርቤያለሁ። እስከዛው ድረስ እነዚህ በምስሉ ላይ የምትመለከቷቸው የሀገራችን ኩራትና እንዲሁም የኢትዮጵያ መሰረተ ልማቶች ከተማዎችን እያያችሁ እያደነቃችሁ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛችኋለሁ። ወደ መረጃዬ። በዛሬው ዕለት እንደሚታወቀው ከሳውዲ አረቢያ ከጅዳ 342 ዜጎቻችን ወደ ሀገራቸው መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር እንዳለው ከሆነ በየሳምንቱ 1000 ዜጎቻችንን ለመቀበል ዝግጁ ሲሆን ከዚህ በላይ እጨምራለሁ ቢልም እስካሁን ድረስ ግን እንዳልጨመረ ታውቋል። ይሁንና አሁንም በእስር ቤት በተለይም ደግሞ የምግብ አቅርቦት ያንሰናል፣ እንዲሁም ደግሞ ብዙዎቹ የሕክምና ችግር አለብን በሚል ድምፃቸውን እያሰሙ ነው። በሪያድም አንድ ወንድማችን ሕይወቱ ማለፉ ይታወቃል። በዚህ ላይ ሙሉ መረጃውን እንደደረሰኝ የማቀርብላችሁ ይሆናል። በሌላ በኩል አሁንም ዜጎች በተለይም የውጭ ጉዳይ ሚኒስትር እንዳረጋገጠው 34 ሺህ ዜጎች አሉ ቢልም በእስር ቤት፣ ነገር ግን ብዙዎቹ እንደሚሉት እስከ 40 ሺህ የሚገመት ይኖራል። በመሆኑም በየሳምንቱ 1000 ብቻ የሚሄድ ከሆነ በወር 4000 ነው። ይህ ማለት ደግሞ ቢያንስ እስከ 10 ወር ድረስ ይታሰራሉ ማለት ነው። ይህ ብቻ ሳይሆን በየሳምንቱ 1000 የሚሆኑ ኢትዮጵያውያን ምናልባትም በሳውዲ የደህንነት ወይም ደግሞ ሹርጧ ሊያዙ ይችላሉ። ይህ ማለት ደግሞ እስረኞቹ አሁንም ከ40 ሺህ ወይም ከ34 ሺህ አይጎሉም ማለት ነው። ይሄ ችግር ያሳሰባቸው የውጭ ጉዳይ ሚኒስቴርም ሆነ የኢትዮጵያ መንግስት እባካችሁ እያሉ ነው የሚገኙትና እስር ቤት እየተሰቃዩ የሚገኙት ወጣቶች ተሎ ወደ ሀገራቸው የሚገቡበት መንገድ ሊመቻች ይገባል። 1000 ምንም ማለት አይደለችም። በመሆኑም አሁንም የሚመለከተው አካል እባካችሁ እያልን ድምፃችንን እናሰማለን። በሌላ በኩል በህገወጥ ሁናችሁ ወይም ህጋዊ የመኖሪያ ፈቃድ የሌላችሁ ነገር ግን እስር ቤት ሳትገቡ ትኬት ቆርጣችሁ ወደ አገር ቤት ለመግባት የጅዳ ቆንስላ በየቀኑ 50 ሰው ብሎ ነበር። ይሁንና በዚህ ስራ ላይ በሳውዲ አረቢያ የኮሮና እየጨመረ መምጣቱን ተከትሎ ሳውዲ አረቢያ አዲስ ህግ ማውጣቷ ይታወቃል። ከ20 ሰው በላይ መሰብሰብ የተከለከለ ነው። ብሎም ደግሞ የጅዳ ቆንስላ የጣት አሻራ ለመስጠት የሚያደርገውን ጥረት እንደተደናቀፈበት እየተናገረ ይገኛል። ምንም እንኳ የጅዳ ቆንስላ መግለጫ ባይሰጥም ነገሮችን ለማመቻቸት አሁንም ጥያቄዎችን ያቀረብኩ ሲሆን ነገር ግን ሁኔታዎችን ገና እየተመካከርንበት ነው። እስካሁን ድረስ ባለው ሁኔታ የተወከልና application ያላቸውን ብቻ ተብሏል። ይህ ደግሞ ህገወጥ ከመሆናቸው አንጻር ተወከልና የሚል ያለው ሰው ባለመኖሩ በዚህ ጉዳይ ላይ ውይይት ያስፈልጋል ብለውኛል። ነገር ግን አሉ ሁረጀል አውዳ ወይም ሁርጅ ናኢ ያለ ህፃን ልጅ ይዞ ለመሄድ አሁንም እንደሚያስተናግዱ፣ ምክንያቱም ህፃን ልጅ የጣት አሻራ ስለማይሰጥ ካሜራ ብቻ ስለሆነ የሚነሳው አሁንም መስተናገድ የምትችሉ መሆኑን እንገልጻለን። በመሆኑም ወደ ሀገራችሁ ለረፍት የምትሄዱ ወይም ደግሞ ጨርሳችሁ ከሳውዲ አረቢያ ወደ ሀገራችሁ ለመግባት ያሰባችሁ ህፃን ልጅ የያዛችሁ አሁንም ወደ ጅዳ ቆንስላ በማቅናት መስተናገድ የምትችሉ መሆኑን ከጅዳ ቆንስላ ያገኘሁት መረጃ ያመለክታል። በሌላ በኩል በመዲና በጧይፍ የተወሰኑ ምናልባትም በፈቃደኝነት ማለት ነው አሁንም ያልተረጋገጡ መረጃዎች የጣት አሻራ እየሰጡ መሆኑን መረጃዎች አሉኝ። ነገር ግን በሪያድም እንዲሁ ከ10 ያልበለጡ የጣት አሻራ የሚሰጡ ማስታወቂያዎችን በዛሬው ዕለት እኔም ለጥፌላችሁ ነበር። የጅዳ ግን በቀን 50 ሰው የሚባለው ውይይት እንደሚያስፈልገውና በመግለጫው ወይም ደግሞ በጅዳ ቆንስላ page ማስታወቂያ የሚለጠፍ ሲሆን በአሁኑ ሰዓት ተዘግቷል ለማለትም አልተዘጋም።
ተከፍቷል ለማለትም እያስተናገደ ባለመሆኑ ሌሎች ይህንን መረጃ የምትከታተሉ አሁንም በንቃት መረጃው እንደደረሰኝ የማቀርብ ሲሆን እንዲሁም የጅዳ ቆንስላ page ን መከታተል የምትችሉ መሆኑን እገልጻለሁ። አሁን ወደ እስር ቤቱ አመራለሁ። በእስር ቤት የሚገኙ ዜጎች አሁንም ረሃብ እየራበን ነው። ጠዋት አንድ ሁብዝ፣ ማታ አንድ ሁብዝ። አረ መቼ ነው ወረፋ የሚደርሰን? በተለይም ደግሞ እኛ ካለንበት እየወጡ አይደለም የሚሉ ጥያቄ የሚያቀርቡም አሉ። ነገር ግን ዜጎች በትክክለኛ ከእስር ቤት በተለይም ከሪያድም ከጅዳም እየሄዱ መሆኑን አረጋግጠናል። አንዳንድ ሰዎችም መሄዳቸውን ያው ከእስር ቤት ያላችሁ ሰዎች ከኛ ወጥተዋል እያላችሁ እያረጋገጣችሁ ነው። በመሆኑም በትዕግስት እንድትጠብቁ አሁንም ቢሆን እየጠየቅን እንደ ታጠቅ ሚዲያ ግን ለሚመለከተው አካል አሁንም ድምፅ ለመሆን የበኩሉን ይጮሃል። ነገር ግን ታጠቅ ሚዲያ ከዚህ በላይ ተጽዕኖ ማሳደር አይችልም። ታጠቅ ሚዲያ መረጃን ከህዝብ የሚያገኘውን ወደ ህዝብ ብቻ ነው። በመሆኑም ለሚመለከተው አካል አሁንም እስረኞቹ በምግብ ተጎዳን፣ አረ ባካችሁ ድረሱልን፣ መቼ ነው ሀገራችን የምንገባው? አረ ድረሱልን እያሉ ድምፃችን አሰሙልን እያሉ ነው። በተለይም ደግሞ ለታጠቅ ሚዲያ በተደጋጋሚ 24 ሰዓት ዜጎች ይደውላሉ፣ ያለቅሳሉ። እስረኞች ብቻ ሳይሆኑ ሀገር ቤት ዘመዶቻቸው ወደ እኔ ይደውሉና የልጆቻችን አድራሻ ጠፍቶብናል፣ መቼ ነው በረራ ይላሉ። በመሆኑም አሁንም በየሳምንቱ 1000 ይበራሉ ከሚለው ውጭ አዲስ መረጃ ባለመኖሩ አሁንም ትዕግስት እንድታደርጉና በተለይም የሚመለከታችሁ አካላት ችግሩ እጅግ የገዘፈ ከመሆኑ አንጻር እስረኞች እባካችሁኑ ጨመር ይባልና ዜጎች ወደ ሀገራቸው ይግቡ። እንደነገርናችሁ ከ34 ሺህ በላይ የውጭ ጉዳይ ሚኒስቴር ያረጋገጠው ነው። በመሆኑም ወደ 40 ሺህ የሚጠጋ እስረኛ ባለበት በወር 4,000 ማለት ምንም ማለት አይደለም። በመሆኑም በወር 4,000 ማለት 40,000 10 ወር ማለት ነው። ስለዚህ አሁን ላይ እየተሰቃየ ያለ አንድ ሰው ወረፋ የሚደርሰው የዛሬ 10 ወር ነው ማለት ነው። ከዚህ ቀደም 10 ወር የታሰረ ከሆነ ቀጣይ ደግሞ 10 ወር ታሰረ ማለት እጅግ በጣም አሳሳቢ ነው። በመሆኑም የሚመለከተው የውጭ ጉዳይ ሚኒስቴር፣ የኢትዮጵያ መንግስት እባካችሁ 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 እንላለን። ዜጎች እያለቀሱ ነው፣ እየሞቱ ነው። ምናልባት ትናንት የሞተው ወጣት ከዛሬ ሳምንት በፊት ወደ ሀገር ቢገባም ሞት በተጻፈለት ጊዜና ቀን ማንም ማሳለፍ ባይችልም፣ ነገር ግን ተስፋ እየቆረጡ ነው፣ እየታመሙ ነው፣ በስነ ልቦና እየተጎዱ ነው። የሚመለከተው አካል ከሁሉም በፊት ቅድሚያ ሊሰጣቸው ይገባል እንላለን። እኔም ታጠቅ ሚዲያ የህዝብ ነውና እኔም ድምፄን እነሆ ለሚመለከተው አካል አደርሳለሁ። ከዚህ በላይ ግን እኔስ ምን አቅም አለኝና? በመሆኑም በሳውዲ አረቢያ የምትገኙ ኢትዮጵያውያን አረ ታጠቅ አረ ታጠቅ የምትሉ ብችል አንድ ቀንም ቢሆን በእኔ ሰበብ እንድታድሩ ባልፈለግኩ፣ ነገር ግን በተደጋጋሚ የምችለውን መረጃ እያቀበልኩ የምችለውን ባለስልጣን እያናገርኩ እገኛለሁና አሁንም ይኸው ድምፃችሁን እያሰማው ነው። እስረኞቹ እያለቀሱ ነው እላለሁ። ለዛሬ ያስኩላችሁ መረጃ ይሄ ነበር። በተለይም ደግሞ በሀገራችን በዚህ ውበቱና ባማረ በምስሉ ላይ እንደተደሰታችሁ ተስፋ አደርጋለሁ። አሁንም ጽናት ሊኖራችሁ ይገባል። ትዕግስት ልታደርጉ ይገባል። ነገ ሌላ ቀን ነውና ራሳችሁን ባለመጉዳት ራሳችሁን በማረጋጋት አይዟችሁ፣ ጠንክሩ። አላህ ደግሞ ከእናንተ ጋር ይሁን እላለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።